እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
የዛሬ እንግዳዬ ኤልያስ ወንድሙ ነው። ኤልያስ ወንድሙ በብዛት የሚታወቀው በፀሐይ Publishers ነው። እኔና ኤልያስ በአጋጣሚ ተገናኘንና ከ24 ዓመት በኋላ እንደሆነ አሁን ወደ ኢትዮጵያ የተመለሰው ነገረኝ። ከዛ ለመጀመር ምን አስደነቀህ? ምን አስደሰተህ? ምን ገረመህ?
ከሁሉም ነገር በላይ በነበረው የፖለቲካ ምስቅልቅል ምክንያት ለሀገሬ የማልበቃ መስሎኝ በጣም ለብዙ ዘመን፣ ለብዙ ጊዜ፣ 24 ዓመት ትንሽ አይደለም።
አይደለም።
እና ለዛን ዘመን ያህል ስጨነቅ ነበረ። ነገሮች እየባሱ፣ መሻሻላቸው ሳይሆን እየባሱ በሚመጡበት ጊዜ በተለይ በጣም ያስፈራኝ ነበረ። ስለዚህ መጥቼ ፎቁ፣ መንገዱ ወይም ደግሞ አይደለም ያስደነገጠኝ ወይም ሀገሬ መመለስ መቻሌ ለብቻው ሌላውን ሁሉ ነገር ወሰደብኝ።
መቻሉ ራሱ።
መቻሉ ራሱ። እና ለእኔ ትልቁ ነገር መጥቼ ለመጀመሪያ ጊዜ ከ24 ዓመት በኋላ ከህዝቤ መሀል መቆሜ፣ ከእንደገና ደግሞ እንኳን ልኖርባት ቀርቶ ላያት አልችልም የምላትን ሀገር ውስጥ ለመጓዝ መቻሌ፣ ጠፍቷል፣ ተረስቷል ወይም ደግሞ አደጋ ላይ ነው ብዬ የማስበው ህዝብ እንዳለ ማግኘቴ እንደ ሀገር በጣም ደስ ብሎኛል። የኢትዮጵያን ትልቅነት ሁልጊዜ አውቀዋለሁኝ። ስሰብከው፣ ስናገረው ወይም ደግሞ በመጽሐፎቼ፣ በማሳትማቸው መጽሐፎቼ፣ በምንሰራቸው የተለያዩ ስራዎች ውስጥ ስንናገርና ስናሳትመው የቆየነው ነገር ስለሆነ ምንም ኢትዮጵያ የሚያስፈልጋት ሰላም ነው። ኢትዮጵያ የሚያስፈልጋት አንድነት ነው። ኢትዮጵያን እንደፈለግሽ በፖለቲካ ብትበታትኙ ተበታትኖ ሊቀር የማይችል ህዝብ ነው ያለው ውስጡ። ጋራና ሸንተረር ሳይ ዘፈን አይደለም። የእውነት ጋራና ሸንተረር አለን። የእውነት አረንጓዴ ለምለም የሆነች ምድር አለችን። የእውነት በታሪኳ ትልቅ በቂ ነው የምንናገረው ነገር አለ። ያንን ገብተሽ ካላየሽውና ካልነካሽው የእውነት ሰበካ ነው የሚሆነው። የሌለን ነገር ነው የምትሰብኪው። አሁን ግን ተመልሼ አክሱም ሲሄድ፣ ላሊበላ ሲሄድ፣ ደብረ ዳሞ ሲሄድ፣ አልነጃሺ ሲሄድ የኢትዮጵያን ትልቅነት፣ የኢትዮጵያን ውብነት፣ የኢትዮጵያን ሕዝብ ምሁራነትና ታላቅነት ትመለከቸዋለሽ። መንገድ ላይ እንደዚህ አይቼ ከሚያስደንቀኝ ህንፃ በላይ የነዛ ድሃ ህዝቦች፣ የነዛ ኩሩና ሀብታም ስብዕና ይበልጥብኛል ለኔ።
ፖለቲካውን ወደ ጎን ብንተው እንዴ እነኚህ ሶስት ነገሮች እኮ ሁላችንንም አንድ ያደርጉናል ብንል ምንድን ናቸው እያልኩ አስባለሁ።
የኢትዮጵያን ታሪክ በምንፈልገው መነጽር ስንመለከተው ወይም ደግሞ ያንን ልናስተምረው ስንፈልግ፣ የኢትዮጵያን ታሪክ መማር ሲገባን ስለ ኮሙኒዝም ታሪክ ስንማር፣ ከዛ በኋላ ደግሞ የመጣው የኢትዮጵያን ታሪክ ከፋፍሎ በቡድንና በምንድን ነው ስሙ በዘርና በክልል እያደረግን ስንከፋፍለው ያጠፋነው ጥፋቶች እነሱ ናቸው። አሁን ለምሳሌ በትምህርት ደረጃ ከፋፍለን ከፋፍለን የምናስተምረው የእያንዳንዱን ክልል ነው። ለምሳሌ የኦሮሞ ክልል ውስጥ የኦሮሞን ታሪክና ባህል ገኖ ይቀርባል። የአማራው ክልል ውስጥ የአማራ ታሪክና ባህል ገኖ ይቀርባል። የትግራይ ውስጥም እንደዚሁ የትግራይ ባህልና ግን ኢትዮጵያን ግን ስትመለከችው ለምሳሌ ከትግራይ ከላይ ጀምሪና ወይም ከኤርትራ ድረስ ሄደሽ ደብረ ቢዛን የሚባለው ይመስለኛል፣ ደብረ ዳሞ ብትመለሺ፣ ከዛም በኋላ ወደ ታች ወደ ጎንደር ብትመጪ፣ ወሎ ብትሄጂና ደግሞ ወደ እስከ ታች south እና ምስራቅ ድረስ በምትሄጂበት ጊዜ አንድ የሚያደርጋቸው እሴቶቹ ብዙ ናቸው።
ግን አንድ የማየው ችግር ምንድን ነው? ታሪክ ብለን የምንጋራውን የለንም። ገባህ አባባሌ? አሁን በተለይ highly polarized ሆኖ highly እንደዚህ ብሎ አንድ ሰው አንድ ታሪክ ካወራ ልክ ለሱ የሚጻረር ሌላ ታሪክ እና ሁሌ ምን አስባለሁ፣ አልታረቅንም ከታሪካችን ጋር። ታሪክ አለን ወይ የለንም የሚለው ሳይሆን ታርቀናል ከታሪካችን ጋር፣ ለወደፊቱ እንዴት እንታረቅ፣ ምን እንበል ለልጆቻችን?
አሁን እንዳየሁት የተጣላው የተማረው ነው ወይም ደግሞ ተማርክ የተባለው ነው ወይም ተምሬያለሁ ብሎ ወረቀት የሚያሳይሽ ነው የተጣላው። የፖለቲካ መሪው ነው የተጣላው።
በታሪክ የተጣላው።
የሚባላውም እሱ ነው። ታች ወርደሽ ህዝቡ ጋር ስትመለከቺ ያ ችግር በብዛት የለም።
የለም።
ለረጅም ጊዜ የተሰራ ስራ ነው እሱ። ከዚህ በፊት ደጋግሜ የማነሳው የዚህ የባሩድ በርሜል የሚለው፣ ኢትዮጵያ የባሩድ በርሜል የሚለው መጽሐፍ ላይ ፓሮቻስካ፣ ሮማን ፓሮቻስካ ነው የጻፈው። ሮማን ፓሮቻስካ መደረግ አለበት ኢትዮጵያ ውስጥ የሚለው እኛ እርስ በራሳችን በዘር፣ በሃይማኖት፣ ከእንደገና ደግሞ በቋንቋ ተከፋፍለን እኛ እንድንባላና ከዛም በኋላ እኛ ሳንሰራ ስንቀር መሬቷን አንጠቀምባትም። ክህሎቶቹን ሳንሰራቸው እናስቀምጣቸዋለን። ከዛ በኋላ ሌላ ደግሞ ተጠቃሚ የሚሆነው ይመጣል። ለምንድን ነው እነ ፖሮሻስካ አይነት ፈረንጆች ወይም የውጭ ጠላቶቻችን እኛ እንድንጠፋ የሚፈልገው ብለሽ ታስቢ?
የውጭ ጠላቶቻችን ናቸው እንድንጠፋ የሚፈልጉት ወይስ እኛው ራሳችን ነን?
No, I think እኔ እኛው ራሳችን።
ለምን እንደሱ እንደምልነግርህ ነው። በጣም እንደ ኢትዮጵያውያን የምንወደው ነገር እሱ ነው። ታውቃለህ አይደል? የሆነ ጠላት አለብን ብሎ ማሰብ እና ያ ደግሞ ምን እንዳናረግ ያደረገን ይመስለኛል፣ እኛን እንዳናይ ገባ። ሁሌ የሚሳበብበት አንድ የውጭ ጠላት አለ። ለዚህ ብዬ ነው።
አዎ፣ አንቺ የምትይው እውነት ቢሆን ደስ ይለኝ ነበረ። ስለዚህ እኛ ላይ ሙሉ ለሙሉ እናይ ነበር፣ focus እናደርግ ነበረ።
እናይ ነበር።
አሁን ግን ስትመለከችው አሁን የኢትዮጵያ ውስጥ ረብሻ የሚፈልጉትን ወይም ደግሞ እንድንረብሽ፣ ለምሳሌ ወደ ኋላ እንመለስና ወደ 91 እንምጣ። በ91 ላይ በፈረንጆቹ ማለት ነው፣ በ83 ኢህአዴግ ስልጣን በሚይዝበት ጊዜ አሁን ያለው የፖለቲካ አሁን በ27 ዓመት ውስጥ የምናኮርፍበት ስርዓት ላይኖር ይችል ነበረ። ያ ሊሆን የሚችለው ለምንድን ነበረ? ለምሳሌ የተስፋዬ ዲንቃ የቀድሞ ጠቅላይ ሚኒስትር የጻፉትን መጽሐፍ አሳትም ያለውኝ እዛ ላይ የሚሉትን ነገር ነው የምደግምልሽ። እና እዛ ላይ እንደሚሉት ለስብሰባው ለመወያየት ለንደን ተጠርተው ለንደን ሲደርሱ ለንደን ላይ የአሜሪካው አሁን በዛ ሰዓት አስታራቂ የነበረው ኸርመን ኮሆን፣ ኸርመን ኮሆን የራሱን አስተሳሰብ አይደለም እዛ ላይ የሚፈጥረው። ኸርመን ኮሆን የአሜሪካን መንግስት ነው የሚወክለው። ኸርመን ኮሆን በውሳኔ ያደረገው ምንድን ነው? EPLF ኤርትራ ላይ እንዲቆይ እንዲይዝ፣ የ TPLF የወያኔ ሓርነት ትግራይና የኦነግ ደግሞ የኦሮሞ ነጻ አውጪ group ደግሞ ሁለቱ አዲስ አበባ ገብተው ህብረት ምንድነው መንግስት እንዲይዙ ነው። በዛ ሰዓት ላይ ኢሰፓ፣ ኢህአፓ፣ መድህን፣ የሜኤሶን ወይም ደግሞ ሌሎች ህብረ ብሔራዊ የሆኑ ድርጅቶች እንዳይካፈሉ አድርጎ ነበረ። በዛ ሰዓት ላይ ያንን ህብረት እንዲፈጥሩ ገብተው ኢትዮጵያን ህብረ ብሔር በሆነ መልኩ እንዲያቋቁሙ ወይም ደግሞ ተወዳድረው እነዚህ አራትም አምስትም ድርጅቶች ስልጣን እንዲካፈሉና እንዲይዙ ቢደረግ ኖሮ አሁን የተፈጠረው ችግር 17 27 ዓመት ሙሉ አይፈጠርም ነበረ። ስለዚህ እንደዚህ በታሪካችን የተደጋገሙ
ወደኋላ አንዴ ልውሰድህና አሉ ብዙ ታሪኮች፣ ግን እኔ ደግሞ ለምንድን ነው በግድ ወደ ራሳችን መመለስ የምፈልገው? አንደኛ የውጭ ሀገራት፣ የተለያዩ ሀገራት በተለያየ ጊዜ እነሱ የራሳቸውን interest ነው የሚያስከብሩት። ይሄ ደግሞ ስህተት አይደለም አይደል? የራሳችንን ፍላጎት፣ ጥቅም፣ interest ማስጠበቅ ያለብን እኛ ኢትዮጵያውያን ነን አይደል?
ልክ ነው።
Because አሁንም ሊቀጥል ነው።
ልክ ነው።
ከውጭ ተጽዕኖ ውጭ አንኖርም። Fact ነው አይደል? ስለ አሁንም እኮ አካሄድ ያንን የሚሉ አሉ። ታውቃለህ።
ልክ ነው።
ልክ አሁን አንተ TPLF ሲገባ ኮኸን ምናምን እንዳልከው አሁንም አለ conspiracy theory አሁን ስለመጣውም ለውጥ ያ የማይቀር ነው። ግን ወደ ራሳችን መመለስ ያቃተን ለምንድን ነው? ወይ ቅኝ አልተገዛንም። አንዱ የምንኮራበት ነገር ነው። ራሳችንን ሌላ አፍሪካ ሀገር የሚባል ሳይኖር፣ ጥቁር መሬት የሚባል ሳይኖር ያስተዳደርን ሀገር ምን እየተፈጠረ ነው በእኛ መሀል? እኛው ጋር ብንፈልግ።
አሁንም ተመልሰን የምንሄደው ወደ ፓሮቻስካ conspiracy ላይ ነው ወይም የዛ ጊዜ ነው። ለምን መሰለሽ? ለምሳሌ አሁን ባንቺን ፕሮግራም ላይ ከዚህ በፊት እንዳየሁት የቀረበ ፕሮግራም ላይ እንደሚናገረው የጤፍ የባለቤትነት ምዝገባ አውሮፓ ውስጥ ኔዘርላንድ ተወስዷል። ያንን የወሰደው ግን ይኸውልሽ አሁን ያንን የተያስመዘገበው እንትን አይደለም፣ ኔዘርላንዶቹ ራሳቸው አይደሉም፣ ኢትዮጵያዊ ያለበት አዎ።
ደግሞ በቱርክ ተወስዷል። አለበት።
ስለዚህ አሁን ሁልጊዜ ጠላቶቻችን በራሳቸው መጥተው ስራቸውን እዚህ አይሰሩም። ጠላቶቻችን የእኛን ሰው ልጆች ነው የሚጠቀሙት። ስለዚህ አሁን ለምሳሌ የፓሮቻስካንን practice ያደረገው practical ያደረጉት ኢትዮጵያውያኖች ናቸው። እዛ ላይም የሚለው ያንን ነው። እኛ በግድ ሄደን እነሱን አሸንፈን ወይም አሳምነን አንችላቸውም። ግን ራሳቸውን በመከፋፈልና በመያዝ ነው ማንን መስራት የሚሉበት ነው። ስለዚህ ጠላቶቻችን እኛን የሚጠቀሙ ከሆነ እኛ እንዴት አድርገን ነው ከራሳችን መዳን ያለብን? አንድ ወደ ኋላ ልሂድና አንድ ምሳሌ፣ አንድ ታሪክ ልንገርሽ። በፈረንጅ በ84 ዓመተ ምህረት ይመስለኛል በኢህአዴግ ስልጣን በያዘ በአንድ ሁለተኛው ዓመት አካባቢ ፈለገ ጊዮን የሚባል ድርጅት ተቋቋመ እና እኔ ያኔ ሞገድ ላይ ጋዜጠኛ ነበርኩኝ እና Ethiopian Review ላይ ማስታወቂያ ያወጣል ሰውየው። ያኔ ብዙ ድርጅቶች ነፃ አውጪ ነን የሚሉ ድርጅቶች እየተመዘገቡ ብዙ ይንቀሳቀሱ በነበረበት ወቅት ላይ ነው እና ይህ ፈለገ ጊዮን ሙሴ ተገኝ በሚባል ሰው አማካኝነት Ethiopian Review ላይ የሙሉ ገጽ advertisement ያወጣ ነበረ እና በዛ ምክንያት አንብቤው ማመን ነው ያቃተኝ። ምንድነው ድርጅቱ የሚለው? ጎጃም እንደ ክልል፣ እንደ ክፍለ ሀገር በሸዋ conspiracy ነው እዚህ የደረሰችው ወይም ደግሞ ቅኝ ግዛት ተይዛ ሃይማኖቷ፣ ባህሏ፣ ታሪኳ ተወስዶ ነው እና ስለዚህ መገንጠል አለብን ነው የሚለው ድርጅቱ። እና እሱን ድርጅት በማጋለጥ ደረጃ፣ ምክንያቱም በጣም ብዙ የኢትዮጵያን ጥናት ምርምር ኢንስቲትዩት የታሪክ department እነ ፕሮፌሰር ታደሰ ታምራት፣ የጎጃም የንግድ ማህበረሰብ ሊቀመንበር በዛን ወቅት የነበሩትን ሁሉ ቃለ መጠይቅ አድርጌ እንደ investigative report ነበር የሰራነው። ከዛም በኋላ መጨረሻ ላይ የደረስኩበት ያው አጋለጥ ድርጅቱን፣ የጎጃም ማህበረሰብ በጣም በጣም ተበሳጭቶ ያው ድርጅቱን አፈረሰው። ግን አሁን ወደ ኋላ ከ20 ዓመት በኋላ ሌላ ነገር ተማርኩኝ። ከ20 ዓመት በኋላ የተማርኩት ነገር ምንድን ነው? ኢትዮጵያዊ አይደለም መጽሐፍ የጻፈው። ሙሴ ተገኝ የተባለው ፕሮፌሰር ተብሎ እዛ ላይ ስሙ የተጻፈው ሰው አይደለም የጻፈው። እዛ ስዊዘርላንድ የነበረ አንድ Jew ሰውዬ ነው እና እሱ የጻፈውን ነው በዚህ ሰውዬ ስም ይህንን ሰውዬ ፕሮፌሰር ተደርጎ የወጣው። ምናልባት ሰውየው ዛሬ እኔ ነኝ የጻፍኩት ሊልሽ ይችላል። ግን ከዛ ጊዜ ጀምሮ እስከ ዛሬ ድረስ የጻፈው ሌላ ወረቀት የለም። ይህንን የሚመስል፣ ይህንን articulate የሚያደርግ መጽሐፍ የለም። ስለዚህ በኋላ የሰማሁትን የሰውየውን ማንነት፣ ሰውየው እንደውም እንዴት ኢትዮጵያ ሁሉ፣ ሰውየው ኢትዮጵያ ላይ በጣም መጥፎ ፕሮፓጋንዳ ይነዛ ስለነበረ በወቅቱ እንደ እሱን ወደዚህ ለማምጣት፣ ወደ ኢትዮጵያ ወዳጅ እንዲሆን ለማድረግ የኢትዮጵያ መንግስት በዛ ሰዓት ላይ ጥረት የተደረገውን ሁሉ ታሪክ ሰምቻለሁ።
ስለዚህ የምናነበውን የምናየውን ሁሉ የመመርመር ችሎታ ነው ማለት ነው አንዱ ማደግ ያለበት
አለብን። ልክ ነው። ስለዚህ አሁን ይህንን ያነሳሁት ለምንድን ነው? የውጭዎቹ ላይ blame እያደረግን አይደለም። እኔ አይደለሁም፣ እኔ እሱን አይደለም የማደርገው። ግን ለምሳሌ ከውጭዎቹ ጋር ግን የተያያዙ ነገሮችን ግን ለረጅም ጊዜ ስታጠኝና ስትከታተይ የምትቆይ ከሆነ ሁሉም ነገር የተገናኘ ነው። የሚደረጉት አብዛኛዎቹ ነገሮች መሰረት አይደለም።
ዝም ብሎ የሚመጣ ነገር
ስለዚህ አሁን የፈለገ ጊዮንን ወደኋላ ለመመለስና ለማነጋገር፣ የፈለገ ጊዮንን እኛ እንድንቀበለው ሰው ፕሮፌሰር አደረጉት ወይም ፕሮፌሰር አሉት፣ እኛ ተቀበልነው። የዩኒቨርሲቲ affiliation ሰጡት። ፕሮፌሰር ላይ እያለን ናቸው ይህንን ያመጡት። ስለዚህ ምሁር ስለሆኑ አይሳሳቱም ነው።
ምሁር ናቸው፣ ስለዚህ እውነት ነው አይነት።
ስለዚህ የተማረ ይግደለን እያሉ አያቶቻችን ተማሪዎቻ ልጆቻቸውን የበለጠ እንዲማሩ፣ ከነሱ የበለጠ እንዲያውቁ ለማድረግ ትምህርት ቤት ላኳቸው። Literally ወስደው የተማሩት ገደሉን። ያዳነን ተማሪ group የለም።
የለም።
ስለዚህ እንዴት አድርገን ነው ይህንን የተለያየ በመልካም የምናውልበት የምናደርገው?
እውቀታችንን የምናውልበት
እንደዛ ካልሆነ
አሁን ደግሞ የባሰ ችግር መጥቷል። እሱም ደግሞ ማህበራዊ ድረገጹ ነው። ማህበራዊ ድረገጹ ካየኸው የተማርን የሚሉ ሰዎች የማንኛውንም አይነት የፖለቲካ አስተሳሰብ ለማራመድ ታሪክ ሳይጠቅስ የሚያራምድ የለም። ገባህ አባባሌ? ሁሉም ታሪክ አዋቂ ነው ማለት አይደለም፣ ግን ከየት እንደመጣም ላታውቀው ትችላለህ ታሪኩ። ከዛ እንደኛ አይነቱ ደግሞ የሚያነባው በታሪክ እኮ እንዲህ ተብሏል እየተባለ ወደፊት ይቀጥላል። እና ይህ አርዕስት እንዲሁ ስለሚያሳስበኝ የሆነው ሆኗል ብንል ከዛሬ ጀምሮ በዚህ መንገድ እስኪ የምንስማማበት ታሪክ ላይ እንድረስ ብትል ሀገራችን ምን መንገድ ይታያል?
ወደ ኋላ ስትሄጂ በ66ቱ አብዮት ሲፈነዳ ለ2 ዓመት በጣም የሚገርም የ free press ነበረ። በጣም ብዙ እነ ቀስተ ማን ነው ብዙ መጽሔቶች እንደ አዲስ፣ ከዛም በኋላ ደግሞ ወዲያው ቆመ። በአዋጅ ነው የቆመው በደርግ ዘመን መንግስት። ከዛም በኋላ ደግሞ ኢህአዴግ ሲመጣ እንደዚሁ ለ3 ዓመት በጣም የሚገርም እንትን ነበረ።
ተከፈተ።
ለዲሞክራሲ ቆም ያለው የሚል መንግስት በዛ ሰዓት ላይ ያንን ባይዘጋው ኖሮ በአሁኑ ሰዓት የሚወድቁት ወድቀው ያሉት አድገው የሚስተካከለው ተስተካክሎ ዩኒቨርሲቲ ውስጥም ደግሞ የሚዲያው role ነው።
ሰው የሚዲያው role ነው የሚታየው። የሚዲያው ሚና ነው የሚታየው።
አዎ። ስለዚህ ሆኖ በአሁኑ ሰዓት matured የሆነ ሚዲያ ይኖረን ነበር። ያንን ራሱን ለመከላከል የሚችል Medium ይኖረን ነበር። ወይም ደግሞ እከሌ የጻፈው editorial ነው። ለምሳሌ አሜሪካን ሀገር አሁን Wall Street Journal፣ New York Times ወይም Boston Globe፣ Guardian ደግሞ እንግሊዝ ሀገር የሚባሉ አሉ። ለምሳሌ እነሱ ናቸው የጻፉት ከተባለ ይታወቃል። Editor ኡ ማን እንደሆነ ይታወቃል። ለምሳሌ Wall Street Journal የሪፐብሊካን እንትኑ editorial board ኡ እነሱ ናቸው፣ ኃይለኞች ናቸው። የኒውዮርክ ታይምስ ደግሞ ዲሞክራቲክ የሆነ
በቴሌቪዥንም እንደዛው Fox News ሌላ ነው፣ MBC CNN ሌላ ነው።
እንደዛ የምናውቃቸው institution ኦች build ያድጉ ነበረ። አሁን ባለፉት 40 ዓመት እንበለው ሙሉ ለሙሉ ነው ትውልድ አልፈጠርንም። ያንን ሊሰራ የምንችል፣ ልናከብረው፣ ልንከታተለው የምንችል አልፈጠርንም።
Opinion maker ወይ ደግሞ ሀሳብ የሚፈጥሩ ሰዎች
አልፈጠርንም። ስለዚህ አሁን ምን ሆነ? ሁሉም ተናጋሪ ሆነ፣ ሁሉም ጸሐፊ ሆነ። ወደ ኋላ ውሰጂውና የቻይናን መንግስት አቋም ተመልከች በዚህ ጉዳይ ላይ። የቻይና መንግስት ምንድን ነው ያደረገው? ፌስቡክ፣ ትዊተር ወይም ደግሞ ጉግል ራሱ ሙሉ ለሙሉ ጂሜልን ጨምሮ አገር ውስጥ ያለውን የ conversation medium ኡን control አድርጎታል። እኛ እንደሱ አይነት የኢኮኖሚ አቅም የለንም ያንን ለማድረግ። ከእንደገና ደግሞ ባለፉት 40 ዓመታት በጣም ብዙ ኢትዮጵያውያን በየሀገሩ ተበትነን ያለ ነው። ስለዚህ አንድ የሚያደርገን ይሄ social medium ኡ ሆነ። ችግሩ ምንድነው? እንኳን እኛ አሜሪካኖቹ አሁን አልቻሉም።
መቆጣጠር
አሁን በቀደም የነበረው ምርጫ ላይ ማን ነው ስሙ ትራምፕ ሂላሪ ክሊንተንን አያሸንፋትም ነበር። በ fake news ነው ያሸነፈው።
ነው በደንብ።
Fake news ኡን ማን ነው የጻፈው? እኔ አሜሪካን ሀገር ነው የምኖረው። አሜሪካን ሀገር እያለሁኝ ሲወጡ የነበሩት እንትኖች መረጃዎች በጣም ነው የሚያስደነግጠው። አሜሪካኖቹ አልነበሩም የጻፉት፣ ራሻዎቹ ነበሩ የጻፉት። አሁን ምን ለማለት ነው ያመጣሁልሽ መሰለሽ? Fake news
Fake news ማለት የውሸት ዜና።
የውሸት ዜና። አዎ፣ የውሸት ዜናው የአሜሪካንን የሚያክል ያደገ አገር እንኳን አልቻለውም፣ ለመቋቋም አልቻለውም። በኢትዮጵያ ውስጥ ደግሞ የዚህ የውሸት ዜናዎች አዲስ አይደሉም። ለዘመናት ተጠቅመው በኢትዮጵያ ውስጥ
ግን የአሁኖቹ የተደራጁ ሆነዋል። ብቅ የሚል የውሸት ዜና እዚህ ጋር አይደለም።
አይደለም።
የተደራጀ pattern ታያለህ። ገባህ አባባሌ? ጸረ ይሄኛው፣ ይሄኛውን ደጋፊ፣ ያኛውን ተቃዋሚ፣ ምን እንደሆነ የማታውቀው ግን የሆነ የምታየው ነገር አለ።
እኔም እሱ እድለኛነታችን ምን ላይ ነው? መጥፎ ነው፣ ግን እድለኛነታችን ምን ላይ ነው? የአሜሪካን መንግስት የአሜሪካ የተደራጀ ያሸንፋል ተብሎ የተገመተ ሂላሪ ክሊንተን ቡድን የተሸነፈው በዚህ በውሸት ዜና ነው። ለምንድን ነው የተሸነፈው? Pattern ኡን ስትመለከችው፣ የተደረጉትን የዜና አቀራረቦች በምትመለከችበት ጊዜ አሁን ያልሽውን እንዳለ ነው እዛ ላይ የሚያመጣው። ስለዚህ የተደራጀ group አለ። ይሄንን አሁን ኢትዮጵያ ውስጥ ያለውን ሰላም ሊያፈርስ የተነሳ እሱን ነው እየደጋገምኩኝ። የውጭ ሰው ብቻ ላይሆን ይችላል፣ የራሳችንም ሰዎች ሊሆኑ ይችላሉ። ግን የእኛን ስራ የእኛን አሁን ያለውን አንጻራዊ ሰላም ሊያፈርሱ የተዘጋጁ ሰዎች አሉ። ስለዚህ የሚያነቡ ሰዎች፣ የሚሰሙ ሰዎች መዘጋጀት አለባቸው። ራሳቸውን ምንድን ነው የሚባለው
መመርመር፣ inquisitive መሆን።
መመርመር የተጻፈ ነገር ሁሉ እውነት በድሮ መጽሐፍ ቅዱሱ ነው እሱ የነበረው።
እውነት አይደለም።
የተጻፈ ነገር ሁሉ እውነት ነበረ። ስለዚህ ከመጽሐፍ ቅዱሱ ጋር ተያይዞ ነው እሱ እምነት እኛ ኢትዮጵያ ውስጥ ያለው።
ስለዚህ ጠያቂ ማህበረሰብ መፍጠርም አንዱ
አለብን። አንድ ከዚህ ጋር ተያይዞ ምናልባት ማንሳት ያለብን የሚመስለኝ ነገር ምንድን ነው? ከ40 ዓመት በላይ ምናልባት ከመንግስቱ ነዋይ የከሸፈው የመንግስት ግልበጣ ጊዜ ጀምሮ ኢትዮጵያ ውስጥ ሲለመንና ሲሞከር የነበረው ጥሩ መሪ እንዲገኝ ነው። ጥሩ መሪ ለመፍጠር ነው። ፖለቲካ ድርጅቱ የተቋቋመው ወይም ተቋቋምኩ የሚልበት አጀንዳ እሱ ነው። አንድ ያልሰራነው ነገር ግን ጥሩ ማህበረሰብን ወይም ደግሞ citizenry የሚሉትን ፈረንጆቹን ለመገንባት ምንም አይነት ስራ የለም። ራሱ by default የሚመጣ በራሱ ነገር የሚመጣ ነው የሚመስለን እና እሱ ላይ እንደ ማህበረሰብ ወድቀናል። እና እንደ አዲስ ከእንደገና መኮትኮትና ማዳበር ያለብን ነገር okay፣ የምንፈልገው መሪ፣ የምንፈልገው ፖለቲካ ድርጅት ለምሳሌ ኢህአዴግ አሁን በሚያደርገው መንገድ ውስጥ ተገልብጦ በቃ ኢትዮጵያዊ ሁሉ ሊመርጠው የሚችል ድርጅት መሆን ቢችል፣ ግን ያ ደግሞ ድርጅት መምረጥ የምንፈልገው፣ እንዲመራ የምንፈልገው ድርጅት ሆኖ ከተቀመጠ በኋላ ግን ሊመራ የማይችል ማህበረሰብ፣ ህብረተሰብ፣ ዜጋ ከሌለው ዋጋ የለውም ማለት ነው።
ሰው ይሄ የዜጎች ስብዕና መገንባት ነው። ስብዕና መገንባት የሚባለው ነው ምንድን ነው? Citizenry ን በአማርኛ እንድትለው ፈልጌ ነው።
ገባኝ።
Citizenry ላይ ብንሰራ ምን እንሰራለን ማለት ነው?
ዜግነት ውዴታ ግዴታ አለው። የራሱ የሆነ አብሮት የሚመጣ ነገር አለው። ለምሳሌ መንግስት ፎቅ መገንባቱ፣ መንግስት መንገድ መስራቱ ግዴታው ነው። ስለዚህ ይሄን አደረክልን ተብሎ አይሸለምም፣ አይመሰገንም። ቄስ ባርኮ ሲጸልይ ሽልማት እንደማትሰጪው ሁሉ ወይም አስተማሪ ክፍል ውስጥ ገብቶ ሲያስተምርሽ ልዩ ነገር እንደማታደርጊለት ሁሉ የመንግስት ስራው ነው። የህብረተሰብ ደግሞ የዜጋ እያንዳንዳችን ዜጎች ደግሞ ኃላፊነት አለብን። ያንን ኃላፊነት ግዴታ አለብን።
መብት ብቻ አይደለም፣ ግዴታ አለብን።
የውዴታ ግዴታ አለብን።
አሁን እንግዲህ ባልከው ሁኔታ አንተን ጨምሮ በጣም ብዙ ዳያስፖራ ወይም ትውልደ ኢትዮጵያውያን ወይም ኢትዮጵያውያን አሜሪካውያን ብዙ ስም ያላችሁ ዜጎች ጠቅላይ ሚኒስትሩ ጋር ጉብኝትም ጋር ተያይዞ ጥሩ እንትን ነበር፣ ግንኙነት ነበር። ከዛም ደግሞ በብዛት ገብታችኋል ወደ ኢትዮጵያ ለመኖር ባይሆንም ሌላው ቢቀር ለማየት ከዛ ለመወሰን ይመስለኛል ሳስበው፣ የሚመጣ ይመጣል፣ የሚቀር ይቀራል፣ ችግር የለውም። ግን ያ ቦታ ተከፍቷል። እኛ ኢትዮጵያ የኖርነው ደግሞ እንግዲህ ተቀብለናል፣ አጨብጭበናል፣ ዘፍነናል፣ ተሰልፈናል እንደምታውቀው። እና አንዳንድ ጊዜ ምን ብዬ እጠይቃለሁ፣ እና ምንድን ነው የሚያደርጉልን? ምክንያቱም ብዙ ጊዜ ምን አይነት አስተሳሰብ አለ፣ ከውጭ የሚመጣ ኢትዮጵያዊ ሁሉ የሆነ እዚህ ሀገር ውስጥ ታምር ሊሰራ የሚመጣ፣ ገባህ አባባሌ? እና ምን እንጠብቅ ነው አንዱ። ሁለተኛው ደግሞ አንተ ስታየው ማለት ይሄ የተደረገውን አቀባበልና ክብር ስታየው ኢትዮጵያ ውስጥ የሚቆየውን ሰው ብዙም የማይከበር ያደርገዋል ብለህ ታስባለህ? ሰው አገር መርዳት አገር መገንባት ማለት በግድ ውጭ ሄዶ መምጣት እየሆነ የሚሄድ ያለውን አመለካከት እያስፋፋ ነው ብለህ ታምናለህ? አንዱ ነው። ሁለተኛ ደግሞ እንኳን ደህና መጣችሁ ምን እንጠብቅ?
ለኔ እንደ ግለሰብ አዎ፣ ቅድም ያልኩት ነው። አገሬን ተነጥቄ፣ አገር እያለኝ አገር ተነጥቄ አገረ ቢስ ሰው ሆኜ ነው የኖርኩት። እና እንደውም በአንድ ወቅት አንድ አውሮፕላን ማረፊያ ወደ ውጭ ሀገር ከአሜሪካን ወጥቼ ወደ ውጭ ሀገር ልሄድ ነውና የኢትዮጵያ ፓስፖርቴን አልለቅም ብዬ በምንድነው travel document የሚሉት በሱ ነበር የምጓዘውና የመጓጓዣ ሰነድ ይዤ ነበር የምጓዘውና አውሮፕላን ማረፊያ ሄጄ ሴትዮዋ አላወቀችውም ያንን document እና አለቃዋን ጠራች።
የመጓጓዣ ሰነድ።
አለቃዋ መጥታ ጮክ ብላ ነው የምታወራው፣ ሰው ሁሉ አለ ሞልቷል። እና ይሄ ማለት አገር የሌለው ሰው ማለት ነው አለቻት። አዎ፣ እና ያን ዕለት የተሰማኝ ስሜት ልነግርሽ አልችልም። እና እንደዛ ሆነን ነው የኖርነው ውጭ ሀገር።
አውቀዋለሁ። እኔም አመት በስደት ኖሬያለሁ።
አዎ፣ እና ከዛ ተመልሰን አገራችን ላይ መምጣት መቻሉ በራሱ በቂ ነው።
በቂ ነው።
በህይወት ያላየኋቸውን የወንድሜ አክስት ልጆችን፣ አጎት ልጆች ማየቱ፣ አክስት አጎት ያሳደጉኝን ከእንደገና ማግኘቱ ምን ማለቱ፣ አዎ፣ ሰፈሩ ነው አገሩ በቃ መሬት ላይ መቆሜ፣ አዎ፣ እሱ ብቻ በቂ ነው። አንደኛ እሱ ነው። ሁለተኛ ነገር ኢትዮጵያ የዓለምን ሕዝብ ትሰበስባለች የሚል ትውፊት አለ፣ የምንሰማው ያደግነው ነገር አለ። አሁን እንደማየው ከሆነ በዓለም ላይ የተበተኑ የዓለም ሕዝቦችን ትሰበስባለች የተባለው ምናልባት ራሳችንን ይመስለኛል። ምክንያቱም ዛሬ ተሰደን ያልያዝነው፣ ያልተማርነው ትምህርት፣ ያላወቅነው ቋንቋ፣ ያልያዝነው ዜግነት የለም። ወይም ደግሞ እዛው ተወልደው ያደጉ ልጆችን ጨምሮ ይዘው የሚመጡት እውቀቱን፣ ትምህርቱን፣ ከእንደገና ደግሞ ክህሎቱን ይመጣል እና ያ ሁሉ ተመልሶ አገር ውስጥ የሚያገለግለው የሚደፍነው ቀዳዳ ይኖራል ብዬ አስባለሁኝ። ግን ከውጭ የመጣው ሲመጣ እኔ ከእናንተ በልጣለሁ ብሎ የሚመጣ ከሆነ ተሞኝቷል። ለእኔ የእውነቴን ነው የምነግርሽ፣ ደጋግሜ የምለው ነገር ነው። ባዶ እግራቸውን የሚሄዱ ፈላስፎች ያሉበት አገር ነች እቺ። እና ስለዚህ ከውጭ ተምረሽ መጥተሽ እዚህ የምትፈጥሪው ነገር የለም። ምናልባት of course ይዘን የምንመጣው ነገር ይኖራል ትንሽም ብትሆን፣ እሱ ደግሞ ይጠቅማል፣ አይጎዳም። ስለዚህ የምንመጣበት attitude ይመስለኛል ዋናው። ከምንም ነገር በላይ በዚህ በአዲሱ የለውጥ መንገድ የተደረገው ነገር ለትውልደ ኢትዮጵያውያንም ሆነ ለኢትዮጵያውያን ስደተኞች ወደ ሀገራቸው ያለምንም ቅድመ ሁኔታ መመለስ መቻላቸው በራሱ በቂ ነው እና ከዛ ውጭ ያለው ትርፍ ነው። ምንድን ነው ኤልያስ ወንድሙ እንደ ግለሰብ ወይም እንደ ድርጅት ሊያደርግ ሊያመጣ የሚችለው ነገር እሱ በሂደት የሚታይ ጉዳይ ነው። እሱ በእኔና በምሰራው ስራ ይወሰናል። የእያንዳንዳችን እንደሱ ነው። ኢትዮጵያውያኖች ደግሞ በየሄዱበት ሀገር ያለን ድፍረትና ምንድን ነው የሌላ ሀገር ሰው የሚያደርገው አይመስለኝም። ለምሳሌ አለ አዎ አለ የምትዩ ዘረኛ በጣም መጥፎ የሚባል ሰፈር ውስጥ ኢትዮጵያዊ ገብቶ የኢትዮጵያ ሬስቶራንት ይከፍታል። አንደኛ አምባሳደር ነኝ፣ ጥሩ ምግብ አለኝ፣ ጥሩ ታሪክ አለኝ፣ የኔን ማወቅ አለባችሁ፣ የኔን ምግብ መቅመስ አለባችሁ ብሎ ደፍሮ ነው የሚገባው። ያ ድፍረት ከየት ነው የመጣው?
ያ ድፍረት የመጣው ከታሪካችን ነው። ያ ድፍረት የመጣው ከባህላችን ነው። ያ ድፍረት የመጣው ከኩራታችን ነው። እና ዘረኛ ሆኖ ጥቁር ሁሉ አላይም የሚለው ሰውዬ እንደነዚህ ሰዎች ምን ነካቸው? እነዚህ ሰዎች ምንድን ነው የሚፈልጉት? እነዚህ ሰዎች ምንድን ናቸው? መጨረሻ ላይ ከፍቶ ያንን ያደርጋል።
ግን እዚህ ጋር ላቋርጥህና ጥቁር ነን ብለን ካለማሰብም የመጣ ነው ብዬ አስባለሁ።
አዎ።
አንዳንዴ ሲጀመር እንደ ጥቁር ራሳችንን እናያለን ወይ?
እኔ ጥቁር ነን አሜሪካን ሀገር እንደሄድኩኝ ኢትዮጵያ Review ላይ በምሰራበት ጊዜ አንድ ትልቅ ነገር happen አድርጎ ስልክ ደውዬ ከ State Department ደውዬ ጣላ ነበረ። ለምንድን ነው ኢትዮጵያን Middle East ያገባችኋት ብዬ አልገባኝም ታሪኩ። አሁን Library of Congress ብትሄጂ የኢትዮጵያን ታሪክ መጽሐፍ ለማንበብ ብትፈልጊ የአፍሪካ section አይደለም የምትገቢው፣ የ Middle Eastern ታሪክ ውስጥ ነው፣ Semitic study ውስጥ ነው ያለው።
ነው።
ከእንደገና ደግሞ አሁን አብዛኛዎቹ የምናከብራቸው የኢትዮጵያ ምሁራኖች፣ historian፣ የታሪክ ምሁራኖቹ አብዛኛዎቹ የተማሩት በ Semitic studies ውስጥ ነው። ስለዚህ እኛ አይደለን፣ እኔና አንቺ አይደለንም እሱን የሰራነው። ኢትዮጵያን ከአፍሪካ አውጥተው Middle East ውስጥ ከተዋታል ለዘመናት።
ግን እያንዳንዱ ኢትዮጵያዊም አሁን መንገድ ላይ ብትጠይቀው
ከዛ የመጣ ነው። ለዚህ ነው አሁን ከኋላ የጀመርኩልሽ፣ ለዚህ ነው።
ስለሚያሳስበኝ ነው። ምክንያቱም የአፍሪካ ህብረት መቀመጫ ሆነን፣ ገባህ አባባሌ?
ገብቶኛል፣ ገብቶኛል።
ለአፍሪካ ያለን ትርጉም ትልቅ ሆኖ ግን ብዙዎቻችን ማለት ነው ጥቁሮቹ ነው የምንለው። ድሮ እኔ ልጅ ሆኜ አሜሪካ የሆነውን ልንገርህ፣ እኔ ራሴ ላይ ማለት ነው፣ ቨርጂኒያ ያኔ ቱቱስ የሚባል ብቻ ነበር እንጀራ የሚሸጥ፣ ግብጽ ነው። የአበሻ ሱቆች አልተከፈቱም። እና አንድ ቀን እንጀራ ልገዛ ስሄድ ብር ይዋጣል እና ምንድን ነው አልኩኝ። በእናትሽ አንዱን አበሻ ጥቁር መስሏቸው ገደሉት። ለሱ ወደ ኢትዮጵያ እንትን መላኪያ እያዋጣን ነው አሉ። እኔም እንኳን ያኔ በነበረኝ አስተሳሰብ ምን አልኩኝ፣ ወይኔ በጣም ጥቁር ነበር። የኔ ደግሞ ጥያቄ ማለት ነው፣ ማለት ቀስ ብለን አድገን ምናምን አስበን የሚመጣ ነው ማንነት። ገባ አባባሌ? እና
እኔ አሜሪካን ሀገር እንደሄድኩኝ አንድ የቴሌቪዥን ፕሮግራም ጀምሬ ነበረ እና African Connection ይባል ነበር። እና ለሱ ትምህርት የካሜራ ትምህርት በመማርበት ጊዜ ጥያቄ፣ አንድ ጥቁር ነው፣ በጣም ይናደዳል። አልገባኝም ለምን እንደሆነ፣ እና ጥያቄ ጠየቀኝ። የመጀመሪያው ጥያቄው እናንተ ኢትዮጵያውያኖች ጥቁር አይደለንም ትላላችሁ አለኝ። አንደኛ አልተዘጋጀሁበትም። ከዛ በፊት ማንም ብሎኝ አያውቅም፣ አስቤውም አላውቅም።
ምክንያቱም እኛ በቀለም አስበን አናውቅም እንደ ኢትዮጵያውያን።
አናውቅም።
ቅኝ ስላልተገዛን የኢትዮጵያ ጥያቄ ሁሌ የመደብ ነው እንጂ የቀለም አይደለም።
ሆኖ አያውቅም።
ሰው አንዴ ውጭ ወጥተህ እስክታይ ወይ ቆም ብለህ እስክታስብ ድረስ በቀለም አያስብም ጭንቅላታችን። ለዚህም ይመስለኛል።
ወደ አሁን ለምሳሌ እሱ ነው እኮ፣ አንደኛ ቆዳችን ጥቁር ነው፣ ስለዚህ ምንም ጥያቄ የለውም። ሁለተኛ አፍሪካውያንን አፍሪካ ውስጥ ነው ያለነው፣ አልወጣንም። Politically ነው ችግሩ። Politically አሁን ጥቁር የሚሉት ወይም ደግሞ ተገዝቷል፣ colony ሆኗል አልሆነም ነው ጥያቄው። አልሆንም ወይም ደግሞ slavery በብዛት ወደ አውሮፓ፣ ወደ አዲሱ ዓለም ተሽጧል አልተሸጠም ነው።
አልተሸጥንም።
አልተሸጥንም። Slavery ኢትዮጵያ ውስጥ አልነበረም ወይም ደግሞ ከኢትዮጵያ አልወጣንም ማለት አይደለም።
ነበረ። አይደለም።
ስለዚህ እሱን ያዡ። ከዛም በኋላ ወደዚህ ጋር ስታመጪው ግን የ political question ነው። ለምሳሌ በጣሊያን ወረራ ጊዜ ሚኒሊክ ሲያሸንፉ ለመጀመሪያ ጊዜ ጥቁር ጋዜጣ ላይ front cover ላይ፣ የመጀመሪያ cover ላይ የወጡት አጼ ምኒልክ ናቸው። ምንድን ነው የሚለው? አጼ ምኒልክ አሸነፉ አይደለም የሚለው፣ ባራቲየሪ የተሸነፈ ነው የሚለው። ከዛም በኋላ መጨረሻው story፣ የታሪኩ መጨረሻ ምንድን ነው? ምንድን ነው ስሙ? ኢትዮጵያውያኖች አፍሪካዊ አይደሉም፣ ጥቁር አይደሉም ነው የሚለው። ከእንደገና ደግሞ የዚህ የሁለተኛው ዓለም ጦርነት ጊዜ ጣሊያን ኢትዮጵያን በወረረችበት ጊዜ እንትን ውስጥ ምንድን ነው አሜሪካን ሀገር የነበሩ ጥቁሮች ተነስተው በገፍ ወደ ኢትዮጵያ ላኩን፣ defend እናድርግ፣ እንከላከል ወይም ደግሞ ለኢትዮጵያ እንርዳ ብለው ሃርለም ውስጥ በጣም በሰልፍ ዶክተሮች ምን እየሄዱ ይመዘገቡ ነበረ። የአሜሪካ መንግስት ሊልካቸው ፈቃደኛ አልሆነም። እነሱ ምን አደረጉ? በተዘዋዋሪ የጣሊያን ሬስቶራንቶች ሁሉ በመስኮት በድንጋይ እየወረወሩ መስኮታቸውን ይሰብሩ ነበረ። በዛን ጊዜ ላይ ግን ሁለት ነገር ተፈጠረ። አሁን ወደ ኋላ ሄደን በዛን ሰዓት ይታተሙ የነበሩ የጥቁሮችን መጽሔቶች ወይም ደግሞ በነጮች ይታተሙ የነበሩ ስለ ኢትዮጵያ ዜናዎች በምትመለከችበት ጊዜ አንድ በጣም የሚያስደነግጠው ምንድን ነው? በዛ ሰዓት ጥቁሮች በጣም ተገፍተው የሚኖሩበት ዘመን ነው እና የኢትዮጵያ ድል አስደንግጧቸው ነበረ። ስለዚህ ምንድን ነው ያደረጉት? ኢትዮጵያኖች ጥቁሮች አይደሉም የሚል ትልቅ ዘመቻ ጀመሩ ነጮቹ እዛ ሀገር።
ሌሎቹ እንዳይነሳሱ።
እንዳይነሱ ነው፣ ጥቁሮቹ እንዳይነሱ ነው። በዛ ዘመን ደግሞ ወደ ኋላ አፍሪካ ውስጥ ደግሞ ስትመጪ ሙሉ ለሙሉ አፍሪካዊ በአጠቃላይ በቅኝ ግዛት ስር የነበረበት ዘመን ነው። የፓሮቻስካ የሚመጣው ያኔ ነው። ስለዚህ ምንድን ነው የሚሉት? እንደውም በነጮች የሚተዳደሩ ወይም ደግሞ ነጮች ገንዘብ የሚሰጧቸው የጥቁሮች ጋዜጦች ነበሩ።
እነሱ እንኳን ሳይቀሩ ኢትዮጵያውያኖች ጥቁሮች አይደሉም የሚለውን narrative በጣም ያካሂዱት ነበረ። አሁን
ምክንያቱም ጥቁርም እንደዚህ ማድረግ ይችላል ወይ ብለው ሌሎች እንዳይነሱ ማለት ነው።
ልክ ነው። አንድ በጣም የታወቀ፣ በዛን ዘመን ላይ በጣም የታወቀ ቦክሰኛ ጆንሰን የሚባል፣ እዚህ አሜሪካን ሀገር አብዛኛዎቹን ነጮቹን ሁሉ አሸንፎ heavyweight champion የነበረ፣ የመጀመሪያው ነጭ girlfriend የነበረችው publicly የሚወጣ ሰው ነበረ። ከዛም በኋላ ለውድድር አውስትራሊያ ይሄዳል። አውስትራሊያ ሄዶ ቦክስ እየተጋጠመ ባለበት ወቅት ላይ ነጩን ከስራ ውጭ ያደርገዋል። እና ህዝቡ ምን እያለ ነበር የሚጮኸው? አቢሲኒያ አቢሲኒያ እያለ ነው። ይሄ ነው አስወጡት ነው። እና መጨረሻ ላይ ሳያሸንፍ፣ ሰውየውን ሳይዘርረው ኤሌክትሪክ ገመዱን እንትኑን ኤሌክትሪኩን አጥፍተውት ሲጨልም ፕሮግራሙ በዛ ተቋረጠ። Even በዛ ሰዓት እንደ ስድብ ይጠቀሙበት የነበረው አሜሪካዊው መጥቶ ደበደበን አይደለም፣ ኢትዮጵያዊው መጥቶ ሀገራችን ነው ነጩን ነው። አሁን የጥቁርና የነጭ ጉዳይ ያደረጉት ገብቶሻል። ስለዚህ ኢትዮጵያ የነበራት፣ ኢትዮጵያ ያላት እንትን እሱ ነው። Okay፣ አሁን እንግዲህ ሁለተኛው ዓለም ጦርነት ላይ ነው ያለነው። አሁን ወደዚህ ዘመን ደግሞ ብትመጪ፣ ወደ 60ዎቹ ወደ 50ዎቹ ስትመጪ ደግሞ የኛ ልጆች በብዛት ወደ ውጭ ሀገር ሄዱበት ጊዜ ነው። ኢትዮጵያውያኖች ውጭ ሀገር ፈረንሳይ፣ ጣሊያን፣ እንግሊዝ ተምረው፣ አሜሪካን ተምረው ሲመለሱ ታስታውሺ ከሆነ እንደሚባለው ኢትዮጵያውያኖቹ ራሳቸው ተከፋፍለው መጡ። የፍራንኮፎኑ እኔ ከእናንተ በልጣለሁ ይላል እንግሊዙ፣ የእንግሊዙ እኔ ከእናንተ በልጣለሁ። እዚህ ኢትዮጵያ ውስጥ ነው የምነግርሽ። እና ምንድነው በዛ ሰዓት ላይ ውጭ ሀገር ሳንበደል አልቀረንም፣ ተረግጠን ነው የመጣነው። ፕሮቻስካ መጀመሪያ የሚከሰው ውጭ ሀገር ሄደው ውጭ ሀገር ተምረው ሲመለሱ እዚህ ሀገር ነጮችን እንዴት እንደሚበድሉ ነው። ስለዚህ የኛ ስብዕና ከዛ በላይ ነው ለማለት ፈልጌ ነው።
አሁን ደግሞ በአሁኑ ደግሞ ትውልድ የምታየው ምንድነው? በየኢንቨስትመንቱ በየፋብሪካው አንድ ስራ ቢወጣ አንድ የውጭ ተቋራጭና አንድ ኢትዮጵያዊ ቢወዳደር ወይ አንድ ኢትዮጵያዊ consultant ና አንድ ፈረንጅ consultant፣ ፈረንጅ ደግሞ ስለ የፈለገው foreigner ማለት ነው፣ ቢወዳደር ቅድሚያ ለዛ መስጠት። አንዳንዴ እንደውም አሁን እኔ consultant ነኝ፣ በ consultancy ዓለም ምን ይባላል፣ አንድ foreigner ፈልጊና አንድ የውጭ ሰው ፈልጊና አብረሽ ተጫረቺ እስከ መባል ደግሞ ደርሰናል። አሁን
እኛ ላይ የተሰራው የሳይኮ ተወረን አልተሸነፍንም፣ አስተምረውን ግን አሸንፈውናል። ኢትዮጵያን የሸጣት ባዶ እግር እየሄደ በሙዚንገርና በዲሞትፎር የተዋጋው ኢትዮጵያዊ አይደለም ኢትዮጵያን የሸጠው። ኢትዮጵያን አሳልፎ የሰጣት ተምሬያለሁ የሚለው ያልተማረ አገሩን ባላገሩ ያሸነፈው ነው። ባላ ደግሞ ውጭ ሀገር ልቡን የሸጠው ግን አሁን ተማረ የምንለው group ነው። ቅድም ወዳልነው ይመልሰናል ይሄ ነገር። የተማረ ይግደለን ስንል የተማረው ራሱን colonize ሳይሆን ራሱን በፈቃደኝነት አሳስሮ colonize አስደረገን። Colonize አልተደረግንም ማለት የማንችልበት ደረጃ ላይ ደርሰናል።
ምክንያቱም የተለያየም ነው። ቅኝ ግዥ እኮ በ physically ወይም ደግሞ መተ መሬት መያዝ ብቻ አይደለም።
መሬቱ ሳይያዝ colonize የተደረገ ህዝብ እኛ ሆነናል፣ በሚያሳዝንና በሚያሳፍር ሁኔታ።
እና ደግሞ ቀስ እያለ ነው፣ ቀስ እያለ
አባቴ አንድ ነገር ሲል አስታውሳለሁኝ። ድሮ የአውራጃ አስተዳዳሪ ነበርና በዚህ በድርቁ ጊዜ በ77 78 አካባቢ ይመስለኛል እህል ሊሰጥ ሲመጣ እህሉን ለእኛ ይስጡንና እኛ እንስጥ እያለ ሲከራከር አስታውሳለሁኝ በልጅነት። እና ምንድነው ፈረንጆቹ ደግሞ እኛ መስጠት አለብን ይላሉ። እና justify የሚያደርጉት ያንን ለምንድን ነው? ስንሰጥ ቪዲዮ እንነሳና እዛ more ገንዘብ እንሰበስባለን ነው። ግን psychologically ከመኪና ላይ ቆመው ለእኛ እህል ሲሰጡን የተፈጠረው፣ እኛ ደግሞ ወደ ላይ እጃችንን ዘርግተን ከነሱ እህል ስንቀበል psychologically በጦር ሳይሆን በእርዳታ ገዙን። አሁንም ለምሳሌ ብዙ የተማሩ ኢትዮጵያውያኖች ለእኛ ለኢትዮጵያ institution ከሚሰሩ ለ15 ቀን ለሚመጣ ፈረንጅ ቢሰሩ ብዙ ገንዘብ ያገኛሉ።
ቀጣሪውም ደግሞ ነጭ ቢቀጥር ስራ በደንብ የተሰራ ሊመስለው ይችላል።
እና እንደዛ እያደረግን ነው ራሳችንን እየገደልን ያለንም። ትልቅ ስራ መሰራት ያለበት እሱ ነው።
መግባታችን ነው ይሄን ሁሉ ያደረገው economically ማለት ነው። በአንድ በኩል ለምን መሰለህ፣ ልክ ያን ምሳሌ ስትሰጥ ምን ትዝ ብሎኝ ነው። መንግስታቶቻችን ራሱ እኮ በኩራት ነው እንትና ይህን ያህል እርዳታ ሰጠን እኮ ዜና ነው። ለመንግስትህ success ማሳያ ነው። ገባ?
እንትን ማን ነው ስሙ? I think ጃፓን ይመስለኛል የመሬት መንቀጥቀጥ የዛሬ 5 ዓመት 3 ዓመት አካባቢ ትልቅ የመሬት መንቀጥቀጥ ደርሶባት ነበረ እና በጣም ብዙ አገሮች በተለይ አሜሪካንን ጨምሮ እርዳታ እናደርጋለን ሲሉ አስቆሟቸው። እርዳታ አታደርጉልንም፣ እርዳታ አትሰጡንም።
እኛው ራሳችንን ህዝባችንን እንታደገዋለን፣ ወይም ደግሞ ለሆነ ለአንድ center ለቀይ መስቀል ስጡና ከቀይ መስቀል እንጂ በፍጹም የእናንተ ሀገር እዚህ ጋር
በቀይ መስቀል ይምጣ ስነ ልቦና በስነ ልቦና ቅኝ ግዢ ይመጣል።
ልክ ነው። እና እሱ ነው ኢትዮጵያ ላይ ብዙ ስራ ተሰርቷል። በኮሚኒዝም ስም አንደኛ፣ ከዛም በኋላ ደግሞ በዚህ በቀዝቃዛው ጦርነት ስም ተሰርቷል። እና ሁሉንም ነገር ስትመለከቻቸው ከዚህ በፊት ኢትዮጵያኖችን ማድረግ አለብን ወደሚለው ወደ ፕላናቸው የተያያዙ ነው። ሁሉም ነገር የተያያዘ ነው። በድንገት የሆነ ነገር የለም። ለዚህ ነው አሁንም መጠንቀቅ ያለብን። ስለ ድሮስ በምናወራበት ጊዜ፣ ታሪክን በምንገነዘብበት ጊዜ እንደ መማሪያ ሊሆን ይገባል። የነገውስ እንዴት ነው የሚሆነው? ለምሳሌ አሁን በየቤተ ክርስቲያን ውስጥ በጣም ብዙ ዓመታት የቆዩ፣ እንዴት የሚያሳዝኑ፣ እንዴት የሚያምሩ፣ ሙያቸው ሰማይ የጠቀስ የሆነ ስራዎች አሉን። አዳዲሶቹ ግን የምንጨምራቸው ነገሮች የአውሮፓውያኑን ትላንትና የተሳለውን የኢየሱስን ስዕል ወይም ደግሞ የዚህ ከግብጽና ከምንድን ነው ስሙ ከግሪክ የመጣችውን የማርያም ምስሎች ነው። አክሱም ውስጥ ከአንድ ሰዓሊ ጋር አንድ ውይይት አድርጌ ነበረ እና አያቱ ጀምሮ የሰዓሊ ቤተሰቦች ናቸው እና አዳዲስ የሰራቸውን ስራዎች ሲያሳየኝ አንድ ያስተዋልኩት ነገር ፈረንጅ ሆነዋል አዲሶቹ መልአኮች። አዎ። እና ለምንድን ነው እንደዚህ ያረከው ስለው ፈረንጆቹ ይሄን ስለሚፈልጉ ነው አለኝ። አሁን የገባኝ ነገር ምንድን ነው፣ እኛ ኢትዮጵያውያን የራሳችንን ታሪክ ለማየት በብዛት አንሄድም። ምክንያቱም በፖለቲካው ምክንያት ተሳስረን ተሳስረን ከራሳችንን አገር ከመጎብኘት ተገልለናል። የሚመጣው ፈረንጅ ነው። ስለዚህ ፈረንጁ ስለሚገዛው ስራችንንም ሕሊናችንንም ገዝቶናል ማለት ነው እና ወደ ኋላ ሄደን እሱን ሁሉ reevaluate ማድረግ አለብን።
የስነ ልቦና ይሄ በተለይ ከመስጠት ጋር ተያይዞ የሚመጣው የስነ ልቦና ቅኝ ግዢ ስንነጋገር አንድ ነገር ትዝ አለኝ። በቅርቡ ደግሞ የተቋቋመ trust fund አለ አይደል? የዲያስፖራ trust fund አንተም አለህበት።
አለሁበት።
ምን ደረሰ?
በቅርቡ ከዚህ በፊት ስህተቶች ተሰርተዋል። ለምሳሌ የህዳሴ ግድብ በሚገደብ ጊዜ ታስታውሻለሽ፣ ከውጭ ሀገር ካሉ ኢትዮጵያውያኖች ቦንድ ተሽጦ ገንዘብ ይሰብሰብ ተብሎ የኢትዮጵያ መንግስት ብዙ ገንዘብ ሰብስቦ ነበረ። ግን በኋላ ለኢትዮጵያ መንግስት ግን ለኛ
አይደለም ግን ለነገሩ በነበረው የፖለቲካ ሁኔታ ብዙም አልተሰበሰበም።
ግን
አብዛኛው የህዳሴ ግድብ ገንዘብ የሀገር ውስጥ ነው።
ልክ ነው። ግን እንትኑ ነው ታሪኩን ለማለት ያህል ነው። ተሰብስቦ ነበረ ካለው ህዝብ ትንሽም ብትሆን ተሰብስቧል። የተሰበሰበው ገንዘብ ግን ከተሰበሰበው የበለጠ የኢትዮጵያ መንግስት የከፈለው ቅጣት ይበልጣል። ምክንያቱም legally አይደለም የተሰበሰበው። ስለዚህ አሁን የ trust fund ኡ ከተቋቋመ ጊዜ ጀምሮ እስከ ዛሬ ድረስ ስናደርግ የነበረው እንዴት ነው ከዚህ በፊት የተሰራው ስህተት እንዳይደገም የምናደርገው የሚለው ላይ ነው ጊዜ የጠፋው። እና አሁን እንደውም ሰሞኑን መንገድ ላይ ሆኜ አዲስ የደረሰኝ ሪፖርት ዛሬ ምንድን ነው የሚለው፣ በቅርቡ website ምናልባት በሚቀጥሉት ሳምንት 2 ሳምንታት ውስጥ website ኡ ይለቀቃል። ተመዝግቧል። አሜሪካን ሀገር ድርጅቱ ተመዝግቧል ዴላዌር ውስጥ እና የ non profit status ስራ ጀምሯል፣ አግኝቷል። ስለዚህ ያንን ሁሉ ነው ዶክተር አብይ አንድ ካደረጓቸው ትልቅ ነገሮች አንዱ የዚህ council ውስጥ የተሰበሰበው ስብጥሩ፣ የሙያ ስብጥሩ በጣም ጥሩ ነው እና ያንን ከዚህ በፊት የነበሩትን እክል የሚሰራ የህግ ሰዎች አሉበት፣ trust fund የፈጠሩ ሰዎች አሉበት እና ጥሩ ጥሩ ሰዎች አሉበት። ስለዚህ ያንን ነው የሰበሰብንና የሰራነው።
Very good። ፀሐይ Publishing ልመጣ ነው። ሀያ ስንት አመት ሆነ አሁን? 21?
20 አመት ነው። 21 አመት።
20 ከበራችሁ፣ አሁን 21ኛ እና ስንት መጽሐፍ አሳተመ ፀሐይ Publishing ብዬ ለማየት ሞክሬ ወደ 151 ይላል ነው።
21ኛ አመት ላይ ነው። አዎ። አዎ። አሁን ገበያ ላይ ያልወጡ ከ50 የሚበልጡ መጽሐፎች
አሉ። የታተሙ ደግሞ ወደ 151 ይሆናሉ ይላልና በአብዛኛው ታሪክን ጽፎ የማቆየት ግብ ግብ ላይ ነው ፀሐይ Publishing ያለው ወይ ደግሞ ፀሐይ ህትመት ያለው።
ፀሐይ አሳታሚ ድርጅት።
አዎ፣ ፀሐይ አሳታሚ ድርጅት ያለው እና ባፋቸው ሰዎች በህይወት እያሉ አንተም ሌላ ቃለ መጠይቅ ስታደርግ እንደሰማሁት ማለት ነው፣ ምንም ይሁን ምንም ብቻ ተጽፎ ይቀመጥ ነው አይደል? እንዳያመልጠን ተጽፎ ይቀመጥ የሚል ነው እና ይህን እኔ እስማማበታለሁ። ከዛ ደግሞ ከቅርብ ጊዜ ወዲያ ደግሞ በጣም በብዛት የደርግ አባላት መጽሐፍ እያሳተሙ ነው። ከኮሎኔል መንግስቱ ጀምረህ እነ ፍቅረ ስላሴ፣ እነ ፍስሐ ደስታ እና ያንን የሚያደርገው ፀሐይ አሳታሚ ድርጅት ነው። እሱን ሳይ ምንድን ነው የመጣልኝ?
ብዙ ጊዜ ታሪክ ለማስቀመጥ በምንጣጣርበት ጊዜ ታሪኩን ራሱ መጻፍ የሚችለው ወይ ቀድሞ ስልጣን ላይ የነበረ ነው ወይ የተማረ ነው። ገባህ አባባሌ? እንጂ ህዝብ አይደለም። እና ምናልባት ታሪክ ላይም ሁሌ እንደዚህ ሰጥ ገባ የሚመጣው፣ ገባ፣ የተለየ interest ያለው፣ የተለየ ፍላጎት ያለው፣ ቅኝት መነጽር ያረገ፣ የተለየ መነጽር ያረጉ ሰዎች ስለሚጽፉት ሊሆን ይችል ይሆን ወይ? ስለዚህ አሁን የእነኚህ የደርግ አባላት ታሪክ ሁሉ ሲጻፍ ይጻፍ፣ እንኳን ጻፉ ደግሞ ራሳቸው ነው የጻፉት። የህዝቡን ታሪክ ማን ይጻፈው? በተለይ የነሱ አስተዳደር ሰለባ የነበሩ ቤተሰቦች ታሪክ ማን ይጻፈው?
ህዝብ ታሪክ ህዝብ ነው የሚጽፈው። ከህዝብ ውስጥ የወጡ ጸሐፊዎች ናቸው የሚጽፉት። ለምሳሌ ባለፉት ብዙ ዓመታት ብዙ መጽሐፎች ወጥተዋል። ለምሳሌ የቀይ ሽብር ሰለባ የነበሩ ሰዎች ብዙ መጽሐፎች ጽፈዋል። በቂ አይደለም። አዎ፣ በቂ አይደለም። እሱን ለማለት ፈልጌ ነው። በቂ አይደለም። ታሪክ ሁለት አይነት ታሪክ አለ። የህዝብ ታሪክ አለ፣ ከእንደገና ደግሞ የመሪዎቹ ታሪክ አለ። የህዝብም ታሪክ ያው ለምሳሌ አሜሪካኖቹ አንድ በጣም የሚያስቀናኝ ባህላቸው አንድ የአገር መሪ ስልጣኑን በለቀቀ ማግስት መጽሐፍ ይጽፋል። ራሱ ላይጽፍ ይችላል። Ghost ጸሐፊዎች አሉት። ግን የሱ narrative የሱ experience ይወጣል። ስልጣን ላይ ያለ ስወጣ እጽፋለሁ ብሎ note ይይዛል። ብዙ ጊዜ ምናልባት አስተውለሽ ከሆነ መጽሐፎቹን በማሳተምበት ጊዜ የአሳታሚ ማስታወሻ ምጽፈው ላይ አሁን ስልጣን ላይ ላላችሁ ሰዎች ልብ በሉ ምለው ነገር አለኝ።
መዝግቡ።
መዝግቡ፣ የእናንተ ታሪክ ነገ መውጣት አለበት ነው።
ባህላችንም አይደለም እኮ እኛ note ይዞ ሁሉን ነገር መጻፍ።
አዎ፣ ከእንደገና ደግሞ ኢትዮጵያ አዎ፣ ሁለተኛ ነገር እንደ ባህል ሆኖ ስለ ራሳችን እንድንናገር አላደግንም።
ታሪክ ነን።
ስለዚህ በጣም ከባድ ነው ስለ ራስ መናገር።
እንድንናገርም አላደግንም። ለመናገር ስትሞከርም የመጨፍጨፍ እድልህ በጣም ከፍተኛ ነው። በመንግስታት ብቻ አይደለም በነገራችን ላይ እሱ ነገር ብቅ ስትል እንዴ እሱ እንዲህ አልነበር እንዴ፣ እሷ እንዲህ አይደለች እንዴ፣ ገብቶሃል። የሚወርድብህ ነገር እንኳን አዳዲስ ሊያወጣ የወጣውንም የሚያደበዝዝ ነው።
ምናልባት በጣም እድለኞች ነን ብዬ አስባለሁኝ። የዚህ በ60ዎቹ ጊዜ 60ዎቹ እንደተገደሉት በዚህ በመንግስቱ ጊዜ ስልጣን የነበራቸው ሰዎች ስላልተገደሉ፣ ምክንያቱም ኖረው ሊነግሩን የቻሉት ነገር ስላለ ነው አንደኛ። ስለዚህ ወደድንም ጠላንም እንደነሱ አይነት ነገሮች መበረታታት አለባቸው። አሁን ለምሳሌ በቅርቡ የፖለቲካ ለውጥ ምክንያት የወያኔ ሓርነት ትግራይ መሪዎች ወይም ደግሞ ያለፈውን 27 ዓመት የመሩት ባለስልጣኖች ከስልጣን ወርደዋል። እነሱ ያንን ታሪክ ጽፈው ለኢትዮጵያ ሕዝብ ማስቀመጥ አለባቸው፣ ታሪክ ነውና። በድሮ ስርዓተ ማህበር የሚደረገው መዋዕለ ዜናዎች ናቸው ይጻፉ የነበሩት፣ chronicle እንደምንላቸው ነው። እና አብዛኛዎቹ ካለፉ በኋላ ነው የሚጻፈው፣ ግን አግዝፈው ከሰው በላይ አድርገዋቸው ነው፣ እንደ ገድል ነው የሚሆነው የነበረው። ስለዚህ አሁን እነዚህ መጻፍ ጥሩ ነው። ለምሳሌ አሁን አንዳንድ ደርግ ዘመን መንግስት የጋዜጣዎች የ free press ያለመኖሩ ችግሩ አሁን ላይ ታየዋለሽ መሰለሽ። አሁን መጽሐፍ የሚጽፉት እያንዳንዳቸው ባለስልጣኖች በዛ ሰዓት የታተሙ ጋዜጦችን ሄደው ቃልና ታሪኮችን refer አድርገው consult እያደረጉ ነው የሚጽፉት። እና ስለዚህ የተያዘ ነው። ምንድነው ፈረንጆቹ የሚሉት? በየቀኑ የሚወጡ ጋዜጣዎች የታሪክ draft ናቸው፣ ለታሪክ መንደርደሪያ ጽሁፍ የሚዘጋጅባቸው መድረኮች ናቸው ነው የሚሉት። ስለዚህ ጋዜጣችን ነፃ ሲሆን ምን ሪፖርት ያደርጋል መሰለሽ? ትላንትና የተገረፈውን፣ ትላንትና የታሰረውን፣ በንግድም ወይም ደግሞ በስራ ላይ የተበደለውን ሰው ብሶትና አሁን ከነዛ ሁሉ ተጠራቅሞ በሚመጡት የታሪክ ተመራማሪዎች ወይም ደግሞ ጸሐፍቶች ያንን consult አድርገው አመሳክረው ከዛ ላይ ገጣጥመው ነው ያንን የሚጽፉት። ግለሰቦች የሚልኩልንን ታሪኮች እየሰራን ነው። ግን የነበረውን የፖለቲካ ምህዳር ወይም ደግሞ የፖለቲካ ለውጥ ወይም ትግሉን ወይም ጦርነቱን የመሩትን ሰዎች ስናሳትም ለሌላውን በር እየከፈትን ነው።
አይ፣ መታተሙ ላይ ችግር የለኝም እኔ። የኔ ትንሽ ችግሬ ምንድን ነው እንዳልኩ ቅድም የእነሱ ብቻ ይሆናል። Because እነሱ figure ናቸው፣ የሚታዩ የነበሩ ሰዎች መሪዎች ናቸው፣ አመራር ናቸው፣ እውቀቱም አላቸው።
መሪዎች ናቸው፣
ግን በክፉም ይሁን በደግ በእነሱ የተጎዳ ደግሞ ሰለባው ዝም ብሎ ሰው ነው። ገብቶሃል ለማለት እንፈልገው አንድ እናት ናት ሶስት ልጅ ተረሽኖ የሞተባት፣ የት እንዳሉ እንኳን እናቶቿ አናቅም። በሆሎኮስት ጊዜ የሆነ ሰው center ማዕከል ፈጥሮ እዛ ጋ ቪዲዮ ካሜራ አድርጎ ቁጭ አድርጎ እና ታሪክ ያለኝ አለኝ የሚል ህዝብ ሁሉ እየመጣ የግል ታሪኩን ይናገር ነበረ።
ልክ ነው።
ለወደፊትም ይረዳናል ብዬ ስለማስብ ነው።
የሾዋን ፋውንዴሽን ይባላል።
እሺ፣ ንገረኝ።
ሎስ አንጀለስ ነው ያለው። ምንድን ነው የሚያደርጉት?
Survivor ከዚህ ከሆሎኮስቱ የተረፉትን ያስመጧቸዋል። ከዛም በኋላ አሁን ሲጀምር ቀላል ነበረ ጥያቄው። በኋላ ላይ ግን ከእያንዳንዱ የተማሩትን እያጠራቀሙ በየጊዜው interview ያደርጓቸዋል። አሁን በህይወት የነበሩትን ሁሉ ጨርሰዋል። ዓለም ላይ ያሉትን፣ I mean በተለይ አውሮፓና አሜሪካ ያሉትን I think ጨርሰዋል ይመስለኛል። Interview አድርገው የአሜሪካኑን ጨርሰዋል በእርግጠኝነት፣ ሌላውም እያሰፉት ነው ያሉት። እንደውም ያንን system፣ ያንን አሰራር ከማሳደጋቸው የተነሳ ሌሎቹንም ሀገሮች እየጋበዙ ነው ያሉት።
ምናልባት ከታሪካችንም ጋር ለመታረቅ ብዬ ነው። ለወደፊት ደግሞ at least ደግሞ ሁላችንን የሚያስማማ ታሪክ ደግሞ እንድንፈጥር ምናልባት የእናቶች የአባቶች እናንተ ያያቸው ቀሳውስት በየቦታው አይነት ታሪክ፣ ገባህ፣ የግለሰብ የሰው ታሪክ።
የፀሐይ ኢንስቲትዩትን የተወሰኑ ዩኒቨርሲቲዎች ውስጥ በቅርብ ለማቋቋም አንዳንድ አስፈላጊውን ስራ ይጀምራል።
አዎ፣ አይቻልም።
እና አንዱ የሚያደርገው ስራ እሱን ነው። እዛ አካባቢ ለምሳሌ በጣሊያን ዘመን ተዋግተው የነበሩ ግለሰቦች ካሉ በአሁኑ ሰዓት አሮጊቶች፣ ሽማግሌ ናቸው፣ ወይም በአብዛኞቹ የሉም፣ ግን ያሉትን ማለት ነው። ያሉትን ሰዎች እየሄዱ ቃለ መጠይቅ አድርጎ ለታሪክ እንዲቀር፣ ያንን ደግሞ አንዱ ለራሳችን እዛ የምንሰራበት፣
ሌላው ደግሞ ነገሩ happen እያደረገ እያለ አሁን ሀገራችን ትልቅ ለውጥ ላይ እየሄደች ነው፣ ግን ማንም ሰው ምንም ነገር እየመዘገበ አይደለም። ታውቃለህ፣ ማለት consciously ይሄ በቀኑ የምንጽፈው ምናምን አለ፣ ግን በየዕለቱ ትክክለኛውን ነገር፣ ገባህ አባባል፣ የሚመዘግብ የለም። ስለዚህ ይህ እንኳን ገና ከመጀመሩ ያለፈው 3 ዓመት ታሪክ እንኳን already አወዛጋቢ መሆን ጀምሯል። ምናልባት እንደ ሀሳብ ነው፣ ያንተ ብቻ ስራ መሆን የለበትም።
ልክ ነው። ግን እንደ ተቋም የመቅረጽ ፕሮግራም እያዘጋጀን ነው። ከእንደገና ደግሞ ብዙ ዩኒቨርሲቲዎች አሉ አሁን የተከፈቱ። አብዛኞቹ ዩኒቨርሲቲዎች purpose ከማስተማር ሌላ የሚሰሩት ነገር የለም። ልክ እንደ national service የብሔራዊ ውትድርና አይደለም። የብሔራዊ ጥሪ ተደርጎ እያንዳንዱ ዩኒቨርሲቲ ከመመረቂያ ጎኑ በየአካባቢ በሚኖርበት በመጣበት ቦታ እየተመለሰ እዛ አካባቢ ያሉ አረጋውያንን መጠየቅና መሰብሰብ አለበት። ምክንያቱም አሁን 70% በላይ ከ30 ዓመት በታች ነው ተብሏል። 3% በላይ የሚሆነው ደግሞ
የሚያሳቅቀው ነገር 43%ቱ ከ0 እስከ 14 ዓመት ነው ኢትዮጵያ ውስጥ፣ ከ0 እስከ 14። እና በአንድ በኩል ትልቅ እድል ነው። Because ለዚህ አሁን ማቅረብ ከቻልን አንድ ነገር ጥሩ ቦታና ጥሩ እድሜ ላይ ነው ያሉት። ካመለጡን ደግሞ
ግን ደግሞ 3%ቱ ግን ከ60 ዓመት በላይ ያለው ነው። አሁን ያችን 3% ተረባርበን
ተረባርበን
social memory ይሉታል ፈረንጆቹ፣ የማህበረሰብ ትውስታ ጥርቅም ነው። ያንን ካጣነው ትልቅ library የተቃጠለ ያህል ነው። አንድ እንደ ምሳሌ ልነግርሽ፣ ከዶክተር ምናሴ ኃይሌ በጣም እድል አጋጥሞኝ በጣም ወዳጅ ሆኛለሁኝ። በየቀኑ ወይ በሄድኩበት ጊዜ ኒውዮርክ እሳቸው ጋር አርፋለሁና አንዳንድ የሚነግሩኝ ነገሮች ሌላ ቦታ የሉም። አሁን ከእሳቸው ጋር መጽሐፍ እየሞከርን ነው፣ ግን መጽሐፉ እስከሚደርስ ደግሞ አንዳንድ የምንነጋገራቸው ነገሮች እየተቀረጹ ነው። አንዳንድ ጊዜ ቁጭ ብዬ ከነሱ ጋር እንደነዚህ አይነት ሰዎች አጋጥመውኝ ቁጭ ብዬ በምሰማበት ጊዜ የሚታየኝ የኔ ከሳቸው ተምሬ ማደጌ አይደለም፣ ከኔ በኋላ የማይሰማው ሰው ነው የሚያሳዝነኝ። እንዴት አድርጌ ነው ወደዛ ማሳልፈው ነው። ስለዚህ እሱን እየቀረጽ
ጥሩ ነው በጣም። እና አንድ ጊዜ ከህይወት ተፈራ ጋር ስናወራ ማማ በሰማይ የጻፈችው ማለት ነው፣ ምን አለች? አሁን እንደነ ምናሴ ኃይሌ፣ እንደነ ህይወት፣ ሌሎቹ ወይ በ60ዎቹ ያሉት ያልካቸው ታሪክ ሲጽፉ ወደ ኋላ በማየት ነው፣ በትውስታ። እሱ ደግሞ ጥቅም አለው፣ ግን የራሱ ጉዳትም አለው። ምክንያቱም ዛሬ ካለህበት አስተሳሰብ ነው ያኔ የነበሩትን ነገሮች የምታያቸው። አስተሳሰባችን ስለሚቀየርና ስለሚያድግ አሁን እኔ በ7 ዓመት የተፈጠረውን ነገር የማየው እንትን አለኝ፣ Filter አለኝ፣ information አለኝ።
Filter አለው።
ምክንያቱም ሁሉ ልነግርህ እችላለሁ። አሁን ያኔ ለካ በ7 ዓመቴ እንዲያረኩት እንዲህ ስለሆነ ነው፣ ከዛ ወዲያ ስላወቅኩ ማለት ነው። ልክ ታሪኩ እየተሰራ ግን የምንመዘግብበት በተለይ ትልልቅ ለውጦች ሲኖሩ ማለት ነው። ቅድም እንዳልኩ አሁን እንደምንሄድበት ለውጥ የአሁን ውስጥ ያለው ደግሞ 60 ዓመት ሳይሞላው እንዳለ እንዳለ መመዝገብ ቢቻል ምን አይነት አሰራር ሊሰራ ይችላል ብዬ አስባለሁ።
ቅድም ካልናቸው ነገሮች ጋር ይሄ አብሮ ሊሄድ የሚችል ይመስለኛል። መሪዎቻችን ተቀይረው እኛም በመልካም እንዲያስተዳድሩን እንደምንመኝ ሁሉ አሁን ደግሞ እኛ ለወደፊት ለልጅ ልጆቻችን የምናወርሰው ታሪክ ዛሬ የተፈጠረውን ነው። እና ለምሳሌ ሁሉንም ሰው ጻፍ ብለን አንችልም።
አይ አይቻልም። ሁሉም ጸሐፊም አይደለም።
አይደለም። አዎ፣ ግን የሚችሉት ሰዎች እንዲጽፉ ታሪካችንን አንድ repository ውስጥ የምናስቀምጥበት ቢኖር፣ ከዛም በኋላ ያ ጸሐፊዎች የምታበረታታበት።
Because ብዙ ወጣት አሁን በአሁን ጊዜ ያለ መጽሐፍ እንኳ ቢፈልግ ብዙ ነገር ይጠይቃል።
ልክ ነው።
አንድ የማበረታቻ ነገር ወይ ማዕከል እንዳልከው ቅድም የዩኒቨርሲቲዎቹ ሀሳብ ደስ ብሎኛል። አረጋውያንን ብቻ ሳይሆን ሌሎቹንም የሚያበረታታ
ልክ ነው እንደሱ አይነት ነው። አሁን እንግዲህ ፀሐይ ማዕከል በየቦታው የምናቋቁማቸው ማዕከሎች እንደነሱ አይነት ነገሮችን ያካትታሉ።
ሊቋቋሙ ነው ኢትዮጵያ?
አዎ፣ already አሁን የተወሰኑ ዩኒቨርሲቲ ፈራርመናል። ስራ እንጀምራለን። ከአንድ ደግሞ የሁለተኛ ደረጃ ትምህርት ቤትም ጋር እንደዚሁ የፀሐይ የእውቀት ማዕከል አቋቁመናል።
ባጭሩ ማዕከላቱ ምን እንዲያደርጉ ነው?
ማዕከላቱ የእውቀት ማዕከሎች ናቸው። አንደኛ እኛ ካለንበት ዩኒቨርሲቲ ውስጥ ሆነን ብዙ እስካሁን ድረስ ብዙ ስራዎችን እየሰራን ያለ ነው። ለ20 ዓመት ያ ስራ ተሰርቷል። በጣም ብዙ ኢትዮጵያውያኖችን ደግሞ ኢትዮጵያን ደግሞ የሚያጠኑ የውጭ ሀገር ሰዎች፣ ጥሩ ጥሩ ፈረንጆች ከአብረውን ይሰራሉ የውጭ ሀገር ሰዎች፣ እና እሱ ይቀጥላል። ግን አሁን የሚቀጥለውን ትውልድ አርታያን፣ የሚቀጥለውን ትውልድ አሳታሚዎች፣ የሚቀጥለውን ትውልድ ለመፍጠር ግዴታ ምንድነው ከሁለተኛ ደረጃ መመልመልና እነሱን ማሳየት መምራት ያስፈልጋል። ከዛም በኋላ ደግሞ ኮሌጅ ውስጥ በምንትሄጅበት ጊዜ አሁን ኮሌጅ ውስጥ ባለፉት ብዙ ዓመታት ውስጥ የነበሩ የተበላሹ አሰራሮች ነበሩ። እነሱን በአንድ ቀን መቀየር አንችልም። ስለዚህ አንደኛ ከውጭ ያሉ ምሁራኖችን፣ ምንድነው አስተማሪዎችን ወይም ደግሞ የጥናትና ምርምር ባለሙያዎችን እያስመጣን የእውቀት ልምምዶችን ለማድረግ፣ ሁለተኛ እኛ የምንሰራቸው መጽሐፎች ውስጥ ደግሞ ካሁን በኋላ የውጭ ሰው ብቻ አይደለም የሚሳተፈው፣ ኢትዮጵያ ውስጥም ያሉ ሰዎች እንዲሳተፉ ነው። በሶስተኛና በዋናነት ደረጃ ቅድም ወዳልኩሽ ወደ ይሄ በእድሜ ባለጸጋ የሆኑ ብዙ ልምድ ያላቸው አዎ፣ የእድሜ ባለጸጋ የሆኑና የእውቀት ብዙ ክምችት ያለባቸውን ሰዎች እነሱን በቃለ መጠይቅ ደረጃ እየሰበሰብን ለታሪክ ለማቆየት ነው።
ታሪክ ለማስቀረት።
የመረጃ ስብስቦችን እነዚህን የቃለ መጠይቅ ያደረግንላቸውን ሰዎች እኛ ጋር ብቻ አይደለም የሚቀሩ። አንደኛ በየዩኒቨርሲቲዎች ውስጥ ይቀመጣሉ። ሁለተኛ ግን ለኢትዮጵያ archive ዋናው የመዘክር መስሪያ ቤት ደግሞ ኮፒ ይሰጣል። ስለዚህ ሌላ ሰው ያንን ማግኘት የሚፈልግ ሰው እነሱ ጋር ሄዶ የሚያገኝበትን ሁኔታ ያደርጋል። ከ24 ዓመት በኋላ ኢትዮጵያ ውስጥ ተመልሰሽ ሁሉም ነገር በአንድ ቀን አታደርጊውም። ግን አዎ፣ ስለዚህ አሁን ዋናው ዓላማችን እስከ ዛሬ ድረስ ያሳተምናቸውን ሁሉ ከእንደገና ታትመው ለሀገሩ እንዲበቁ፣ በተቻለ መጠን ደግሞ በየዩኒቨርሲቲ library ዎች ውስጥ ተማሪዎች በተለይ እንዲኖ access ኡ ቅርብ ምንድን ነው አገልግሎቱ እንዲኖራቸው ማንበብ እንዲችሉ ለማድረግ ነው አሁን አንዱ ትልቁ ስራችን እና ምኞታችን። እና ከሁሉም በላይ በጣም ጎበዝ የሆኑ ወጣት ወንድና ሴቶች አሉ። በጣም የሚገርሙ የሚገርሙ ልጆች አግኝቻለሁኝ እና እነሱን መርዳት ከቻለን፣ እነሱን እኛ ማሳደግ፣ ማስተማር፣ ማሰልጠን፣ ምንድነው ደግሞ አቅጣጫ ማስያዝ እና እነሱ ማያውቁትን ነው ምንጨምርላቸው እንጂ ያውቃሉ በራሳቸው መንገድ። ግን ደግሞ እኛ ደግሞ ናቀውን ስንጨምርላቸው ትላንትና እኔ የተሳሳትኩትን ስህተት አይሰሩም። ወይም ደግሞ ዋናው ዓላማችን እኛ ያሳለፍነው መንገድ እንዳይሄዱ ነው። የሚያስማሙን ነገሮች አይደሉም። አሁን በየቅድም እንዳልነው በየ social media ው ላይ የምንሰማቸው የሚያስማሙ ነገሮች አይደሉም፣ የሚያጣሉ ነገሮች ናቸው። የሚያጣሉ ነገሮች ደግሞ ጥቂት ናቸው እና እነሱም አንዳንድ ጊዜ ተጋነው ነው የሚቀርቡት። ስለዚህ እንዴት አድርገን የሚያስማማንን ትልቁን ነገር እንነጋገር ነው እኔ ነው
Process ኡም እሱ ነው መጀመሪያ ያለበት።
ወደ ሰላም ስትሄጂ ማድረግ ያለብን ዋናው ነገር እስከዛሬ ድረስ ያጣሉን ነገሮች ምንድን ነበሩ? እነሱን ካላወቅሽ ሰላሙን መፍጠር እንዳትደግሚው ነው።
ወይ በአንጻሩ ደግሞ በሰላም በኖርን ሰዓት በሰላም ያስኖሩን ምንድን ናቸው? እኔ ደግሞ ምን አጣላን አይደለም የተመኘሁት፣ ተፋቅረን ይህን ሁሉ ስንኖር ምን አፋቀረን? ምናልባት ያፋቀሩንን ነገሮች ማጉላት። አመሰግናለሁ።
በጣም እግዚአብሔር ይስጥልኝ።